ዝማሬ መላእክትን ያሰማልን። እንግዲህ እነዚህ ያያችኋቸው እህቶቻችንና ወንድሞቻችን ቀደም ብለው ምግቡንም ምኑንም በመስራትም በማስተናገድም አግዘው ነው ደግሞ ተመልሰው መጥተው እዚህ ቆመው እና የዘመሩት። በድጋሚ ሲበልልታ እና በጭብጨባ አመስግኑ። በመቀጠል ወንድማችን ኢዮብ አንድ ስነ ጽሁፍ ያነብልናል። ወደ እሱ ነው የሚሄደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች በክርስቶስ ሰላም እንደምናመሻችሁ። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። የግጥሙ ርዕስ አማኑኤል ይላል። የሞት ጽልመት በምድር ላይ ጥላ አጥልቶ፣ የጻድቅ ጽድቅ እንደ ነውር የመርገም ጨርቅ ሆኖ ታይቶ፣ የኪሩቤል የእሳት ሰይፍ የገነትን በራፍ ዘግቶ፣ የሞት ጽዋን አሃዱ ብሎ ከወንድሙ ከቀመሰ፣ ንጹሕ ደሙ በቂም በቀል ከፈሰሰ፣ በአቤል ነፍስ የተሞሸረ የሲኦል ከርስ የአዳምን ዘር ምርኮ አድርጎ ሲያግበሰብስ፣ ያኔ በጥቁር በሰማይ ላይ አማናዊ የጽድቅ ፀሐይ በምስራቅ በር ሊፈነጥቅ 100 ዓመቶች እንደቀሩት በነቢዩ በኢሳይያስ አዋጅ ሲባል ያ ትንቢቱ የአዳም ዘር ድህነት ተስፋ ክሱት ሆነ ምልክቱ። በሰው ልጅ ልብ በማይታሰብ የአምላክ ሕያው ኪዳን የመለኮት ድንቅ ጥበብ እውነተኛ ምልክቱ በትንቢት ቃል ተበሰረ። ለአዳም ድህነት መፈጸሚያ የቁርጥ ቀን ተቀጠረ። አዎን ድንግል ትጸንሳለች፣ ድንቅ መካር ኃያል አምላክ ወንድ ልጅን ትወልዳለች። ያንን የሰላም አለቃ አማኑኤል ትለዋለች። አማኑኤል ይህ እጹብ ምልክት ድንቅ ነው ላይምሮ፣ አምላክ ከኛ ጋር ነው ይስማው የአዳም ጆሮ። ምልክቱ እጹብ ትርጓሜው ረቂቅ እግዚአብሔር ምስሌነ። እንደምን ይበል ጠያቂ እንደምን አምላክ ሰው ሆነ? በህድረት ነውን? አይደለም። በቱሳኤ ነውን? አይደለም። በቡሃዴ በመደመር በመደረብ አይደለም። ከኛ ጋር ሊሆን አምላክ ሰው የሆነው ከሰማያት ወርዶ ከኛ ጋር ሲዛመድ ከድንግል ተወልዶ ያለ መቀላቀል ያለ መጠፋፋት ነው በተዋህዶ። የተሰጠን ተስፋ የምልክቱ ስም ወልድ የተባለ ቃል በኪሩቤል ጀርባ ዙፋኑን ያጸና ሁለንተናው እሳት የሆነ መለኮት የጽንፍ ዓለም ዳኛ በተዋህዶ ምስጢር ዘመድ ሲሆን ከኛ አማኑኤል ሲባል ከድንግል ተወልዶ የስጋዌው ምስጢር እሱ ነው ተዋህዶ። በነቢዩ አንደበት በታወጀ ትንቢት ለኛ የተሰጠን እጹብ ድንቅ ምልክት ድንግል ድንግል ሳለች ጸንሳ ወንድ ልጅ ትወልድልናለች ነበር የተስፋው ቃል። ከድንግል ተወልዶ ከኛ ጋር ሲሆን ቃሉ ተፈጽሟል። አዎን ትንቢቱ ሲፈጸም አማናዊ ቃሉ እግዚአብሔር ወልድ ወርዶ በተለየ አካሉ የዓለም መድኃኒት እግዚእነ አማኑኤል በተዋህዶ ምስጢር ከድንግል ተወልዷል። ያላንዳች ጥርጥር ይህ ምስጢር ይደንቃል። ወስብሐት ለእግዚአብሔር።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ይልመድብህ። ከዚህ በመቀጠል ደግሞ ወደ ስብከተ ወንጌሉ ነው የምንሄደው። ከዛ የዕለቱን ስብከተ ወንጌል የሚያቀርቡልን ሊቀ ልሳናት ቀሲስ አብርሃም ዲበኩሉ ናቸው። እንግዲህ የምናስተውልበትን ልቦና እሳቸው የሚናገሩበትን አንደበት እግዚአብሔር ይስጠን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስና ገናናው አምላካችን እግዚአብሔር ሆይ ያለፉትን ዘመናቶች በቸርነትህና በምሕረትህ አሳልፈህ በኃጢአትና በበደል ባለቀው ዘመናችን ላይ ይህንን ጊዜና ሰዓት ጨምረህ ሰጥተህ ሳይገባን እንዲገባን አድርገህ በቅድስና አደባባይ በቃል ኪዳንህ ታቦት ፊት እንድንሰበሰብ ቅዱስ ቃልህን እንድንሰማ እንድናመሰግንህና እንድናመልክህ ባርከህና ቀድሰህ ስለሰጠህን እናመሰግንሃለን። ብፁዕ አባታችን አቡነ ዲዮናስዮስ የመላው አውሮፓ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መምህር ዶክተር መራዊ፣ ክቡራን የምትሆኑ የየአድባራቱ አስተዳዳሪዎች፣ አበው አባቶች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት የልዑል እግዚአብሔር ልጆች፣ የእመቤታችን የእናታችን የቅድስት ድንግል ማርያም ወዳጆች፣ በኃያሉ በገናናው አምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱንም አንድነቱ ሳይጠቀልለው በአንድነትና በሶስትነት ለዘለዓለም ሲመሰገን የሚኖር ያየው የሌለ የሚያዘው የማይኖር በቸርነቱና በምሕረቱ የተራቡትን የሚያበላ የተጠሙትን የሚያረካ ያዘኑትን የሚያጽናና የወደቁትን የሚያነሳ የተሰበሩትን የሚጠግን የሁላችን አምላክ የሁላችን አባት መድኃኔ ዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። የመመኪያችን ዘውድ፣ የድህነታችን መጀመሪያ፣ የንጽህናችን መሰረት በእርሷ ምክንያት ሆነ ተብሎ የተነገረላት አምላክን ያየንባት መስታወታችን እመቤታችን ቅድስት ድንግል ማርያም አማላጅነቷ፣ በረከቷ፣ ፍቅሯ በሁላችን ላይ ይደርብን። የቅዱሳን የጻድቃን የሰማዕታት አማላጅነታቸው በረከታቸው አይለየን። ወዶኛልና አዳነኝ። የዳዊት መዝሙር መዝሙር 17 ቁጥር 19። ወዶኛልና አዳነኝ። እንደ አምላካችን እንደ እግዚአብሔር መልካምና በጎ ፈቃድ በዚህ ርዕስ እንማራለን። አባቶቻችን ከዚህ በኋላ ሰፊው አገልግሎት ማህሌቱ ይጠብቃቸዋል። የእነሱን ድካም በማሰብ በተቻለ መጠን አጠር ላለ ደቂቃ እንማራለን። ዝማሬውን ጨምረን እግዚአብሔር ከሁላችን ጋር ይሁን። የዘላለም ንጉሥ የቅዱሳን ቅዱስ ምስጋና ይድረስ ክርስቶስ። መዓልትና ሌሊት የሚታዘዙልህ ምስጋና ይድረስ ኢየሱስ ክርስቶስ። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ዘምሩ። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ዮሐንስ ቢደንቀው ያዘኗ ጽናት አነሳት ደግፎ በብርቱ ሊያጽናናት። ድንግልም አለችው ልጄ አሳዘነኝ፣ እህት ወንድም የለው ላልቅስለት ተወኝ። ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። መግደላዊት ማርያም፣ ሰሎሜ፣ ዮሐና ማርያምን አዩአት ጸንቶባት ሐዘኗ። በልቅሶ ጣዕም ተነክቶ ልባቸው እንባን አፈሰሱ ውለታው ገብቷቸው። ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ስለ ልጇ ሐዘን ስለ መከራዋ ነበረ የፈሰሰ እንባዋ። ራሔል አልቅሳለች ላላቀፈቻቸው፣ ድንግል ግን ብታለቅስ አዝላው ተሰዳ ነው። ያዕቆብም አልቅሷል በሌላ የሰው ደም፣ ማርያም ግን ብታለቅስ ፈሷል የልጇ ደም። ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ጠብቶ ስላደገ የድንግልና ጡቷን መቆም አልቻለችም ስታይ መጠማቱን። በደም ተሸፍኖ ብታየው ውበቱን ለይልኝ አለችው ከሥጋዋ ልብሷን። ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም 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 ወላዲተ ቃል ወላዲተ ቃል ወላዲተ ቃል ማርያም ዳዊት መዝሙር 17 ቁጥር 19 ወዶኛልና አዳነኝ። እስቲ ይህንን ቃል ሁላችሁም ተናገሩ። ወዶኛልና የምታምኑ ተናገሩ። እግዚአብሔር ይወደኛል የምትሉ ተናገሩ። ወዶኛልና አዳነኝ። ማነው የወደደ? ማነው የወደደ? እግዚአብሔር። ቅዱስ ዳዊት ወዶኛልና አዳነኝ የሚለውን ቃል ተናግሯል። እግዚአብሔር እንደ ልቡ ሆኖ ቢያገኘው በሰባት ሀብታት ያከበረው ቅዱስ ዳዊት እግዚአብሔር ሰው ባጣበት ዘመን ሰው ሆኖ የተገኘ፣ ሰው እየፈለገ እግዚአብሔር ቅዱስ ዳዊት እንደ እግዚአብሔር ሐሳብ ሰው መሆን ብቻ አይደለም፣ እንደ እግዚአብሔር ፍላጎት እንደ እግዚአብሔር ሐሳብ ሆኖ የተገኘ የእግዚአብሔር ሰው ነው። ቅዱስ ዳዊት ቤተ መንግስት እያለው ነገር ግን በቤተ መንግስት መኖር ያልፈለገ፣ ወደ ቤቴ ድንኳን ወደ ቤተ መንግስቴ አልገባም ብሎ የማለ ሰው ነው። ቤተ መንግስት ውስጥ የሌለ ነገር የለም። በዚህ ዓለም ላይ አለ የምንለው ነገር ሁሉ በቤተ መንግስት አለ። ቤተ መንግስቱ ሙሉ ነው። ሁሉ ነገር አለበት። ብርና ወርቅ ብንል በቤተ መንግስቱ ሙሉ ነው። የሚበላ የሚጠጣ ብንል በቤተ መንግስት ሙሉ ነው። ሁሉ ነገር ባለበት በቤተ መንግስት አልገባም ብሎ በእግዚአብሔር ፊት የማለበት ምክንያት የእግዚአብሔር ታቦት በድንኳን ተቀምጦ ባየ ጊዜ ነበር። እንዴት የእግዚአብሔር ታቦት በድንኳን ተቀምጦ እኔ በአማረና በተሸለመ ቤት እኖራለሁ? ይሄ ጊዜው አይደለም፣ እግዚአብሔርም አይፈቅድም። ስለዚህ በቤተ መንግስት መኖር የለብኝም ብሎ በእግዚአብሔር ፊት የማለ ሰው ነው። ይሄ ብቻ አይደለም፣ ለዓይኖቼም እንቅልፍን አልሰጥም ያለ፣ ለጎኔም እረፍትን አልሰጥም ብሎ በእግዚአብሔር ፊት የማለ ሰው ነው። ዳዊት ማለት የዋህና ገር ማለት ነው። ሲጸልይም ለእግዚአብሔር ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ፣ አቤቱ የዳዊትን ገርነቱን የዳዊትን የዋህነቱን አስብ እያለ በእግዚአብሔር ፊት የሚጸልይ ሰው ነው ቅዱስ ዳዊት። የዚህን ዓለም ኑሮ እኛ የምንኖርበትን ቤት የኃጥአን ድንኳን ይለዋል ቅዱስ ዳዊት። በኃጥአን ድንኳን ከመኖር ይልቅ በእግዚአብሔር ቤት መጣልን እመርጣለሁ ያለ ታላቅ ሰው ነው ቅዱስ ዳዊት። እግዚአብሔርን ተርቦ ያልጠገበ እግዚአብሔርን የተጠማ ሰው ነው። ማን ነው እግዚአብሔርን የሚራብ? ማን ነው እግዚአብሔርን የሚጠማ? እግዚአብሔር እኮ እኛን ይራባል። እግዚአብሔር እኛን ይጠማል። እኛስ እግዚአብሔርን እንራባለን ወይ? እግዚአብሔርን እንጠማለን ወይ? ቅዱስ ዳዊት በስጋውም በነፍሱ እግዚአብሔርን ሁልጊዜ የሚጠማ ሰው ነው። የቅዱስ ዳዊት ረሃብ ሁልጊዜ እግዚአብሔር ነው። እግዚአብሔርን አነጋግሮ አነጋግሮ ያልረካ ሰው ነው ቅዱስ ዳዊት።
ሁሌ ቢያነጋግረው እግዚአብሔር አልጠግብ ያለ፣ የእግዚአብሔር ድምፅ እንደ ማርና እንደ ወተት የጣፈጠለት ታላቅ ሰው ነው። የእግዚአብሔር ስም እንደ ጸና ግንብ የሆነለት ታላቅ ሰው ነው ቅዱስ ዳዊት። የእግዚአብሔር ስም በጠላት ሰዓት የሚከላከልበት መሳሪያ የሆነለት ታላቅ ሰው ነው። የእግዚአብሔር ስም ጉልበቱ የሆነለት ሰው፣ የእግዚአብሔር ስም መጠጊያ የሆነለት ሰው፣ የእግዚአብሔር ስም መሸሸጊያ የሆነለት ታላቅ ሰው ነው ቅዱስ ዳዊት። ምን አለ? ወዶኛልና አዳነኝ አለ። ምን ብሎኛልና? ምን ብሎኛልና? ወዶኛልና አዳነኝ። እግዚአብሔር ወዶኛል፣ ስለወደደኝም ምን አደረገኛል? አዳነኝ። ወደ ሰፊም ስፍራ አወጣኝ አለ። መስኩ ወደ አማረ ለምለም ወደ ሆነ ቦታ አወጣኝ። እግዚአብሔር ስለወደደኝ አዳነኝ አለ። አምላኬ አምላኬ ሁልጊዜ እገሰግሳለሁ ብዬ የጠራሁት እግዚአብሔር ስለወደደኝ አዳነኝ። አምላኬ አምላኬ እገይስ ኀቤከ ጸማት ነፍስየ ለከ እፎ እስፋህ ለከ ሥጋየ። አምላኬ አምላኬ ሁልጊዜ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠምታለችና ሥጋዬም ወደ ሕያው አምላክ ወደ እግዚአብሔር ተጠምታለች። አንዳንድ ጊዜ በሥጋ ይሆናል ወደ እግዚአብሔር ቤት የምንመጣው፣ ነፍሳችን ግን የለችም እዚህ። በሥጋ ብቻ ይሆናል እግዚአብሔርን የምናመልከው፣ ነፍሳችን ግን ከእግዚአብሔር ጋር አልተገናኘችም። ቅዱስ ዳዊት በሥጋውም በነፍሱም እግዚአብሔርን የተጠማ ሰው ነው። ስለዚህ የተራብኩለት እግዚአብሔር፣ የተጠማሁለት እግዚአብሔር፣ ሁልጊዜ የምናፍቀው እግዚአብሔር ወዶኛልና አዳነኝ አለ። ይሄንን መዝሙር የዘመረው፣ ይሄንን ቃል ቅዱስ ዳዊት የተናገረው በአንደኛ መጽሐፈ ሳሙኤል ምዕራፍ 19 ላይ እግዚአብሔር እድናለሁ ብሎ ባልጠበቀበት ሰዓት ስላዳነው ነው። አመልጣለሁ ብሎ ባልጠበቀበት ሰዓት እግዚአብሔር ስላተረፈው፣ ሰውነቱን በረት አድርጎ እግዚአብሔር የተወረወረበትን ሰይፍ እንደመከተለት ስላወቀ ወዶኛልና አዳነኝ አለ። ንጉሡ ሳኦል እግዚአብሔር ቢመርጠውም ለእግዚአብሔር ግን ያልተመቸ ሰው ነበር። እግዚአብሔር ከፍ ከፍ ቢያደረገው የእግዚአብሔርን ከፍ ማድረግ እንደ ንቀት የቆጠረ ሰው ነው። ነቢዩ ሳሙኤል ባያለቅስለትም ንስሐ ለመግባት ፈቃደኛ ያልሆነ፣ በእግዚአብሔርም በነቢያቱም ላይ ያመፀ፣ ጸጋውን አክብሮ ያልያዘ፣ የእግዚአብሔርን ስጦታ የእግዚአብሔርን ጸጋ የናቀ ሰው ነው። ታዲያ ምን አለው ሳሙኤል? አንተ ሳኦል አለው፣ አንተ የእግዚአብሔርን ቃል ንቀሃልና እግዚአብሔር አንተን ናቀህ አለው። እግዚአብሔር ናቀህ ማለት ምን ማለት ነው? እግዚአብሔር ሲንቀን እንዴት ነው? እግዚአብሔር ሲተወን እንዴት ነው? የሰውን መናቅ ታውቁታላችሁ። የሰውን ማቃለል እናውቀዋለን። እግዚአብሔር ሲንቅ እንዴት ነው? እግዚአብሔር ሲያቃልል እንዴት ነው? እግዚአብሔር ናቀህ ሲለው የእግዚአብሔር መንፈስ ከሳኦል ተለይቶ ወጣ። እግዚአብሔር ሲንቀን ዱላ ዘርግቶ አይደለም የሚማታው። እግዚአብሔር ሲንቀን እሳት አንድዶ አይደለም የሚያቃጥልን። እግዚአብሔር ሲንቀን ባህር ውስጥ እንድንገባ አይደለም የሚያደርገን። እግዚአብሔር ሲንቀን ከኛ ይለያል። እግዚአብሔር የተለየው ሰው ተስፋ አለው አለው ወይ? ንገሩኝ እስኪ። እግዚአብሔር የተለየው ሰው ወዴት እንደሚሄድ ያውቃል? ያውቃል ወይ? አያውቅም። እግዚአብሔር የተለየው ሰው አይምሮውን ያጣ ሰው ነው። ምክንያቱም ሕይወታችንን አይምሮአችንን የሚቆጣጠር ማን ነው? እግዚአብሔር። እግዚአብሔር ናቀህ አለው፣ ተለየው እግዚአብሔር። እግዚአብሔር ሲለይ ከሰው ልጆች በተቃራኒው ሰይጣን ይገባል። ከሳኦል እግዚአብሔር ሲለይ ክፉ መንፈስ መጣና ወደ ሳኦል ገባ። ያሰቃየው ጀመር። ባለመድኃኒቶች መጡ፣ ሳኦል መዳን አልቻለም። ገንዘቡን አወጣ፣ ሳኦል መዳን አልቻለም። አሉ የሚባሉ አዋቂዎች ተሰበሰቡ፣ ሳኦል መዳን አልቻለም። ምን አሉት ብላቴኖቹ? አንተ ሳኦል አሉት፣ የምትድነው እኮ በአንድ ነገር ነው አሉት። በምንድን ነው አላቸው። አንድ የቤተልሔም ሰው አለ፣ ታናሽ ብላቴና፣ ደምግባቱ ያማረ መልኩ የተዋበ እግዚአብሔር ከሱ ጋር ያለ አንድ ደግና ብልህ የቤተልሔም ሰው አለ፣ ዳዊት ይባላል። ባለ በገና ነው። ይሄ ቅዱስ ዳዊት በገናውን አምጥቶ ከፊት ለፊት ቁጭ ብሎ ቢደረድር ያን ጊዜ ትፈወሳለህ አለው። ቅዱስ ዳዊት ተጠራ፣ በገናውን ደረደረ። ከሳኦል ክፉ መንፈስ እየወጣ ሄደ ይላል። አስተውሉ። ሳኦልን የፈወሰው የማን በገና ነው? የማን በገና ነው? በገና ታውቃላችኋል? እንደሚፈውስስ ታውቃላችሁ? እኛ እኮ በገናን የምናዳምጠው ድምፁ ስለሚያምር ብቻ ነው፣ ወይም በጾም ሰዓት ብቻ ነው። የእግዚአብሔር ኃይል እንዳለበት ስንቶቻችን እናውቃለን? እንደሚፈውስ ክፉ መንፈስን እንደሚያስወጣ ስንቶቻችን እናውቃለን? መጽሐፍ ቅዱሳዊ ቃል ነው። ክፉ መንፈስ ከሳኦል ወጣ። ክፉ መንፈስ ከሳኦል ተለየው። አሁን ደስ አለው። ዳዊት ጎልያድን ገድሏል። ሳኦልን አስመስግኗል። በዚህ ሰው ፊት እንዴት እቆማለሁ ብሎ የፈራውን ጎልያድን ገድሎለታል። እስራኤላውያንም ዘምረዋል። ዳዊት እልፍ ገደለ፣ ሳኦል ደግሞ ሺህ ገደለ ብለው። ይሄ ዝማሬ ያልተመቸው ሳኦል ዳዊትን ሊገለው ፈለገ። እንዴ ይሄ ታናሽ ብላቴና አለ እልፍ ገደለ ተብሎ ከተዘመረለት ምን ቀረው? ከወንበሩ በቀር ከስልጣኑ ከሹመቱ በቀር ምን ቀረው? ከዙፋኑ በቀር ምን ቀረው? እገለዋለሁ አለ። ልክ በዳዊት ላይ ክፉ ሲያስብ ክፉ መንፈስ መጣና ወደ ውስጡ ገባ ይላል። ክፉ አስባችሁ ታውቃላችሁ? ዲያብሎስ ወደ ሰው ልጆች የሚገባው መቼ መሰላችሁ? ክፉ ባሰብን ሰዓት ነው። በማን ላይ? በወንድም ላይ። ክፉ በተመኘን ሰዓት በማን ላይ? በወንድም ላይ። ሳኦል ዳዊትን ለመግደል አሰበ ባለባት ሰዓት ነው ክፉ መንፈስ መጣና ወደ ውስጡ ገባ፣ ያሰቃየው ጀመር። ምን አለ? ያ የሚያክመኝን ሐኪሜን፣ ያ የሚያድነኝን ዳዊትን ጥሩልኝ። በልቡ ምን አስቧል? ንገሩት። ምን አስቧል? ሊገለው አስቧል። በአንደበቱ ግን ምን አለ? እስቲ አንድ የምትመስሉትን ምሳሌ ልንገራችሁ። አፈቂቤ በጣም ከባድ ምሳሌ ነው። በጣም ከባድ። እንዴት የሰው ልጅ ሆዱ ጩቤ ይሆናል? ሆኗል ግን አይታችኋል። በጣም ክፉ እኮ ነው። እንዲህ የሆነ ሰው አለ ግን በፍጹም ይኖራል ብዬ አልገምትም። ሆዳችንንም ቅቤ ያድርግልን እግዚአብሔር። አሜን በሉ። ይሄ ከባድ ምሳሌ ነው። ምሳሌውን ሆኖ የሚገኝ ሰው ካለ በእርግጥም ሰይጣን ያደረበት ሰው ሊሆን ይችላል። የእግዚአብሔር ማደሪያ የሆነ ሕይወት እንዲህ አይነት ምሳሌ አይመሰልበትም። ሳኦል ግን እንዲህ ነበረ፣ ክፉ መንፈስ በውስጡ አለ። በልቡ ሊገለው እያሰበ በአንደበቱ ግን መድኃኒቴ ያለው ማንን? ይሄ የሽንገላ ቃል እኮ ነው ዓለምን የሞላው ዛሬ። በአንደበት ብቻ የምንዋደድ በልባችን ግን የማንፋቀር አንድ የማንሆን፣ በአንደበት ብቻ የምንመራረቅ በልባችን ግን የምንረጋገም፣ በአንደበት ብቻ ፍቅር ያለን የምንመስል በልባችን ግን ጥላቻ የተሞላ ዓለም በዚህ የተሞላች ናት። በዚህ የተሞላ ዓለም እስካለ ድረስ ጦርነት ከዓለም ላይ አይጠፋም። ረሃብና ቸነፈር ከዓለም ላይ አይጠፋም። ይሄ ሆደ ጩቤ የሚለውን ነገር ማውጣት አለብን። አስፈላጊ አይደለም። ብዙ ሳኦላውያን አሉ ዛሬ በዓለም ላይ በቤተ ክርስቲያናችን ውስጥ በመንፈሳውያን መካከል። እነዚህ ሳኦልን መስለው የተገኙ ሰዎች እኮ ናቸው ሃይማኖትን ክደው ተሐድሶ ተብለው የወጡት። በልባቸው ክህደትን አርግዘው በአንደበታቸው ግን አማኝ መስለው እነዚህን ሰዎች በሌላ አገላለጽ ጌታ ሲገልጣቸው ምን አለ? የበግ ለምድ ለብሰዋል። የምን ለምድ? ግን በግ አይደሉም ነው። የበግ ለምድ ለብሰዋል፣ በግ ይመስላሉ፣ በግ ግን አይደሉም። ውስጣቸው ተኩላና ነጣቂዎች ናቸው አለ ኢየሱስ ክርስቶስ። ከነዚህ ምን በሉ ተጠንቀቁ። ጥንቃቄ ያስፈልጋል። እነ ሳኦል ጩቤ ይዘዋል። በልባቸው ሊገሉ አስበዋል፣ ሊያርዱ አስበዋል። ዳዊት መጣ፣ ወደ ሳኦል ገባ፣ በገናውን ደረደረ። አሁንም ለሁለተኛ ጊዜ ሳኦልን ፈወሰው። ክፉ መንፈስ ከውስጡ ሲወጣ ከፊት ለፊቱ ብላቴናው ዳዊት ቆሟል። ይሄ አይደል ትናንትና እልፍ ገደለ ተብሎ የተዘመረለት ምስጋና የተመሰገነው ይሄ አይደል? ለምን ከዚህ ከግድግዳ ጋር አላጣብቀውም አለና ቅዱስ ዳዊት ብላቴናው የዋህ ነውና በጠላቱ ፊት ቆሞ በገናውን ይደረድራል። እግዚአብሔር ግን የዋሆችን ይጠብቃል አይጠብቅም? ገሮችን እግዚአብሔር ይጠብቃል አይጠብቅም? ስንት ሰዎች ጩቤ አዘጋጅተው ጠርተውናል። ስንት ሰዎች ሰይፋቸውን ስለው ጠርተውናል። በስንት ጠላቶቻችን ፊት ቆመናል፣ ግን ማን ጠበቀን? በስንት ጠላቶቻችን ፊት ተከበን ነበር፣ ግን ማን ጠበቀን? ማን ጠበቀን? ስሙ ለዘላለም የተመሰገነ ይሁን። ይጠብቃል እግዚአብሔር። ሳኦል በእጁ ጦር ይዟል። ለምን ከግድግዳ ጋር አጣብቀውም አለና ሰይፉን ጦሩን ሲወረውር እግዚአብሔር የዳዊትን ሰውነት ብረት አደረገውና ጦሩ ተንሸራቶ ሄዶ ግድግዳ ላይ አረፈ። ማን ጠበቀው? በዚህ ሰዓት ምን ብሎ ዘመረ ቅዱስ ዳዊት? ወዶኛልና ወዶኛልና አዳነኝ። እንደ ቅዱስ ዳዊት እግዚአብሔር ስንት ጊዜ አድኖናል፣ ስንት ጊዜ ፈውሶናል፣ ስንት ጊዜ ታድጎናል እግዚአብሔር። ይሄ ቃል ለዳዊት ብቻ የተነገረ አይደለም፣ ለአዳምና ለልጅ ልጆቹ የተነገረ ቃል ነው። ወዶኛልና አዳነኝ። ዳዊት ብቻ አይደለም ይሄንን የዘመረው፣ እኛም ዘምረናል። ማን አድኖናል? ያልዳነ ሰው አለ? ያልተፈወሰ አለ ወይ? በእግዚአብሔር ምሕረት ያላገኘ ሰው አለ? የለም። ሁላችንም ተፈውሰናል። ሁላችንም ድነናል። እንደ ቅዱስ ዳዊት ወዶኛልና አዳነኝ ብለን እንዘምራለን። ግን እግዚአብሔር እንዴት ነው ያዳነን? እውነት የእግዚአብሔርን ፍቅር እናስተውለዋለን? እውነት የእግዚአብሔርን ማዳን ባይኖራችን ጽፈነዋል፣ መዝግበነዋል። እግዚአብሔር አድኖኛል ብለን የምናምን ክርስቲያኖች የእግዚአብሔርን ውለታ ከፍለናል ወይ? እንደ እግዚአብሔር ሐሳብ ሆነን ተገኝተናል ወይ? ቅዱስ ዳዊት እኮ እግዚአብሔር እንደ ልቤ ብሎ ስለጠራው፣ ቅዱስ ዳዊት እግዚአብሔርን ደስ ስላሰኘው፣ ቅዱስ ዳዊት አካሄዱን ከእግዚአብሔር ጋር ስላደረገ ማን አዳነው? እግዚአብሔር። ወዶኛልና ብሎ ተናገረ ቅዱስ ዳዊት። እግዚአብሔርስ እኛን እንዴት ነው ያዳነን? እናውቃለን እግዚአብሔር እንዴት እንዳዳነን፣ እንዴት እንደፈወሰን፣ እግዚአብሔር እንዴት እንዳዳነን መጽሐፍ ቅዱሳዊ ሐሳብን ስናነሳ እጅግ በጣም ይደንቃል። ይሄ ትርጉም ሲገባን ማለት ነው እኔ ማነኝ የምንለው ያኔ ነው። እግዚአብሔር እኛን ወዶናል። እግዚአብሔር ራሱ ፍቅር ነው። ምንድን ነው እግዚአብሔር? ምንድን ነው እግዚአብሔር? አንደኛ የዮሐንስ መልእክት ምዕራፍ 4 ቁጥር 8 ላይ እግዚአብሔር ፍቅር ነው። እግዚአብሔር በባህሪው ራሱ ፍቅር ነው። የእግዚአብሔር ፍቅር የሚለወጥ አይደለም። ጥላቻ የሚገድበው አይደለም። ሀገር የሚገድበው አይደለም። ዘርና ጎሳ የሚከለክለው አይደለም። የእግዚአብሔር ፍቅር ሀብትና ንብረት የሚያስቀረው አይደለም። የእግዚአብሔር ፍቅር በዘመናት ሁሉ የእግዚአብሔር ፍቅር አይለወጥም። የእግዚአብሔር ፍቅር ሕያው ነው። እግዚአብሔር ይወደናል፣ ወዶናል። ግን እንዴት ነው የወደደን እግዚአብሔር? እንዴት ነው ያፈቀረን እግዚአብሔር? መጽሐፍ ቅዱሳዊ ሐሳቦችን እናንሳ። አንደኛ እግዚአብሔር የወደደን በራሱ ፈቃድ ነው። በማን ፈቃድ? በማን ፈቃድ? አዎ፣ ከማንም ፈቃድ አይጠይቅም እግዚአብሔር። በራሱ ፈቃድ ነው የወደደ፣ ወዶና ፈቅዶ ነው እግዚአብሔር።
ማንም ሳያስገድደው ውደድ ብሎ ማንም ሳይነግረው በራሱ ፈቃድ እግዚአብሔር ወደደን። እንዲህ ይላል ትንቢተ ሆሴዕ ምዕራፍ 14 ቁጥር 4 ላይ እግዚአብሔር በፈቃዴ ወድጃችኋለሁ ይላል። በምኔ? በምኔ? በፈቃዴ። በባቢሎን የተማረኩ እስራኤል ለ70 ዓመት በባርነት ኖረዋል። ወደ እግዚአብሔር ቢያለቅሱ፣ ወደ እግዚአብሔር ቢያዝኑ፣ ንስሐ ቢገቡ፣ ይቅር በለን ቢሉት እግዚአብሔርን ምን አላቸው? እግዚአብሔር በፈቃዴ ወድጃችኋለሁ አላቸው። በምኔ? በምኔ? በፈቃዴ። በፈቃዱ የወደዳቸው እግዚአብሔር ጊዜው ሲደርስ ከ70 ዓመት በኋላ እስራኤልን ከባርነት ነፃ አውጥቷቸዋል። በፈቃዱ ነው እግዚአብሔር የወደደን። ከድንግል ማርያም የተወለደው ኢየሱስ ክርስቶስ፣ ከድንግል ማርያም የተወለደው አማኑኤል እኛን ሲወደን በፈቃዱ ነው። በፈቃድ አቡሁ ወረደ፣ በአባቱ ፈቃድ ወረደ። በድንግል ማርያም ዘንድ እንግዳ ሆነ። በድንግልና ወለደችው ድንግል ማርያም አማኑኤልን። ይሄ ሁሉ የሆነው በማን ፈቃድ ነው? በአባቱ ፈቃድ፣ በራሱ ፈቃድ ነው። በማንም ፈቃድ አይደለም። በፈቃድ አንድ ናቸው አብ ወልድና መንፈስ ቅዱስ። ስለዚህ እግዚአብሔር ዓለምን ያዳነው ከድንግል ማርያም የተወለደው በቀራንዮ የተሰቀለው ስጋውን የቆረሰው ደሙን ያፈሰሰው በማን ፈቃድ ነው? በራሱ ፈቃድ ነው። እግዚአብሔር በፈቃዱ ነው ያዳነን። ይህንን ነው ቅዱስ ዳዊት ወዶኛልና አዳነኝ የሚለውን ቃል የተናገረው። እግዚአብሔር የወደደን ሳንወደው ነው። ምን ሳንለው? ንገሩ፣ ምን ሳንለው? ሳንወደው ነው እግዚአብሔር የወደደን። አሁን እኛ የምንወደው የሚወዱንን ነው። የምናከብረው የሚያከብሩንን ነው። የምንወደው አቦ አቦ የሚሉንን ነው። ስጦታ የሰጡንን ነው። ሳንወደው ግን የወደደን ማን? ማን የወደደን? ሳንወደው። እንዲህ ይላል መጽሐፍ፣ ፍቅርም እንደዚህ ነው ይላል። ፍቅርም እንደዚህ ነው አለና ዮሐንስ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እግዚአብሔር እኛ እንደወደድነው አይደለም አለ። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 10 ላይ ሳንወደው ማን ወደደን? ንገሩኝ እስኪ። በፈቃዱ ወደደን። ሳንወደው እኮ ነው የወደደን። ዕዳ አለበት እንደ እግዚአብሔር? አንዳንድ ጊዜ እግዚአብሔርን ፍቅር ዕዳ እንዳለበት አድርገን የምናስብ ሰዎች አለ። ሳንወደው ነው ግን እግዚአብሔር የወደደን። ይሄ ልዩ ፍቅር ነው። ከአእምሯችን በላይ የሆነ ፍቅር ነው። ሳንወደው የወደደን አምላክ ክብር ምስጋና ይግባው። እንወደዋለን ወይ ብንል አንወደው። አባ መቃርዮስ ወደ ግብፅ እየሄዱ በጉዞ ላይ እያሉ አንድ ልጅ መንገድ ላይ ለእናቱ የሆነ ቃል ሲነግራት አባ መቃርዮስ ሰሙና ያንን የልጁን ቃል ተርጉመውት ነው ያለፉት። ምን ይላል ቃሉ? ልጅ ለእናቱ እየነገረ ነው። እናቴ ሆይ አላት፣ አንድ በጣም ሀብታም ሰው ነበር፣ ባለጸጋ ሰው ነበር። ይሄ ሀብታም ሰው በጣም ይወደኛል፣ ለእናቱ ነው የሚናገረው። እኔ ግን አልወደውም አለ። ሀብታሙ ምን ያደርገዋል? ይወደዋል። ልጁ ግን ሀብታሙ ምን ያደርጋል? አይወደውም። ደግሞም አንድ ድሃ ሰው ነበረ፣ ለእናቱ ሲናገር ያ ድሃ አይወደኝም፣ እኔ ግን እወደዋለሁ። ይህንን ቃል ተናገረ። አባ መቃርዮስ ቆም አለና ለሎሌዎቹ ሲተረጉምላቸው ይህንን ቃል ምን አለ? እንደው በመደነቅ ቆሞ እያለ ሎሌዎቹ ጠየቁት። አባ መቃርዮስ ተደንቀሃል፣ ምንድን ነው የሰማኸው? ንገረን አሉት። ይሄ ወጣት የሚናገረው ነገር እጅግ በጣም ደንቆ ይለዋል። አንድ ሀብታም ነበረ፣ እሱ ይወደኛል፣ እኔ አልወደውም ያለው እግዚአብሔር ነው። ባለጸጋው ባለጸጋው ማን ነው? ባለጸጋው ማን ነው? እግዚአብሔር። እግዚአብሔር ብልጽግና የባህሪ ገንዘቡ ነው።
እግዚአብሔር ሀብታም ነው። ምንም የሚጎልበት አምላክ አይደለም። ድሃ የሆነው ስለኛ ነው። ጎንበስ ብሎ እግር ያጠበው ስለኛ ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ባለጸጋ ሲሆን አለ እሱ በሱ ድህነት እናንተ ባለጸጎች እንድትሆኑ አለ ቅዱስ ጳውሎስ። በሱ ድህነት እናንተ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ስለማን? ድሃ የሆነው ስለኛ ነው። እርቃኑን የተሰቀለው ስለኛ ነው። መከራ የተቀበለው ስለኛ ነው። የወደቀው የተነሳው ስለኛ ነው። እሱ ግን ባለጸጋ ነው። ብልጽግና የባህሪ ገንዘቡ ነው። ያ ወጣት ሀብታሙ ይወደኛል፣ እኔ ግን አልወደውም አለ። እኛም ለእግዚአብሔር እንደዚህ ይለን፣ እግዚአብሔር ይወደናል፣ እኛ ግን ንገሩኛ፣ እግዚአብሔር ይወደናል፣ እኛ ግን ተወያዩ። እግዚአብሔር ይወደናል፣ እኛስ ውሸት። የት አለ እስቲ ቆይ የምንወደው ከሆነ ማለት ነው ከ10 አንድ ክፈሉ ስትባሉ ከፍላችኋል? የቱ ጋር ነው መውደዳችሁ? ንገሩኛ። ንስሐ ግቡ ገብታችኋል? ስጋውንም ብሉ ደሙን ጠጡ ተብሏል። የት አለ? ሕፃናት እኮ ናቸው የሚሰለፉት። ለምን እንዋሻለን? እግዚአብሔር ይወደናል፣ እኛ ግን አንወደው። እንዴ መውደድ እንደዚህ እኮ አለ የሚገለጸው። የዮሐንስ ወንጌል ምዕራፍ 14 ላይ ብትወዱኝ ትእዛዜን ጠብቁ። ጠብቀናል ወይ? ከጠበቅን አፋችንን ሞልተን እንናገር፣ አለበለዚያ ግን ጉድለቴን ሙላ ብለን ንስሐ እንግባ። ንስሐ ከዚህ እኮ ነው የሚጀምረው። ንስሐ ስንገባ እኮ እግዚአብሔርን በውሸት እወደዋለሁ ብንል አይሆንም። ያውቃል እሱ እንደምንወደው እንደማንወደው። እግዚአብሔርን የሚወድ ሰው በስራው ይገለጻል፣ ትእዛዙን ያከብራል። ስለዚህ ያ ወጣት ሀብታሙ ይወደኛል አለ። እውነቱን ነው የተናገረው። አባ መቃርዮስ ሲተረጉም እኔ ግን አልወደውም፣ ድሃው ግን አለ አይወደኝም። ድሃ የተባለው ዲያብሎስ ነው። ከጸጋ ተራቁቶ ከሰማይ ወደ ምድር የተጣለው ዘንዶ ድሃ ተብሏል። አዎ ከጸጋው የተራቆተ ሰው ድሃ ነው። ከእግዚአብሔር የተለየ ሰው ድሃ ነው። ከገነት የወጣ ሰው ድሃ ነው። ከቅዱሳን ኅብረት የተለየ ሰው ድሃ ነው። ያ ድሃው አይወደኝም። ሰይጣን እኛን ይወደናል? መልስልኛ። ይወደናል ወይ? አይወደንም? እኛስ ሰይጣን? ውሸት። አንዳንድ ጊዜ እውነቱን ተናግሮ የመሸበትን ማደር ይላሉ አባቶች። እሱ አይወደንም። እውነቴን ነው የምላችሁ፣ በፍጹም አይወደንም። ምክንያቱም ወስዶ ወስዶ እሳት ውስጥ ነው የሚጨምረው። ወስዶ ወስዶ ገሃነመ እሳት ነው የሚጨምረው። አይወደንም። እኛ የእግዚአብሔር ልጆች ስለሆን አይወደንም። መልካችን እግዚአብሔርን ስለሚመስል አይወደንም። ቤተ ክርስቲያን ስለምንመጣ ሰይጣን አይወደንም። ንስሐ ስለምንገባ አይወደንም። ስጋውን ስለምንበላ ደሙን ስለምንጠጣ እግዚአብሔር አይወደንም። እኛስ ሰይጣንን እንወደዋለን አንወደውም? ይኸው አሁን ደግሞ ተገላቢጦሽ መጣ። በደንብ አድርገን ነው የምንወደው። ማን ነው ሐሜተኛው? ማን ነው ተንኮለኛው? ማን ነው አድመኛው? ማን ነው የሚዋሸው? አስራቱን የማይከፍለው ማን ነው? ንስሐ ያልገባው ማን ነው? ስጋውን ያልበላው ደሙን ያልጠጣው ማን ነው? ማን ነው ያላማ ወንድሙን? ማን ነው እሱ በጥላቻ ያልኖረ? በዚህ ህይወት እኮ እያለፍን ነው የምንሄደው። ስለዚህ ማንን ወደናል ማለት ነው? ሰይጣንን። የሚገርምና የሚደንቅ ነገር ነው። ሰይጣንን ወደን ፈቃዱን እንፈጽማለን፣ እግዚአብሔርን ጠልተን ግን ፈቃዱን አንፈጽምም። ይሄ ነው ልዩነቱ በዚህ ዓለም ላይ ስንኖር ማለት ነው። ምክንያቱም ሁልጊዜ ለሰይጣን ፈቃድ ተገዢዎች ነን ስለምንወደው፣ ለእግዚአብሔር ፈቃድ ግን አንገዛም ስለምንጠላው። ስለዚህ ያ ድሃ ዲያብሎስ ነው። አባ መቃርዮስ ድሃ አይወደውም፣ እሱ ግን ይወደዋል። እሱም ሲናገር እኔ እወደዋለሁ ማለት ክፋትን እሰራለሁ፣ የእሱን ፈቃድ እፈጽማለሁ፣ ተንኮለኛ ነኝ፣ አደመኛ ነኝ፣ ቂመኛ ነኝ፣ በቀለኛ ነኝ፣ ተሳዳቢ ነኝ፣ ክፉ ሰው ነኝ፣ አለመጸውትም ነፍሰ ገዳይ ነኝ። እኔ ፈቃዱን በመፈጸም እወደዋለሁ፣ እሱ ግን አይወደኝም። እውነቱን ነው። እግዚአብሔር እንዴት ነው የወደደን? ሳንወደው ነው እግዚአብሔር የወደደን። አንደኛ በፈቃዱ ወደደን፣ ሁለተኛ ሳንወደው ወደደን እግዚአብሔር፣ ሶስተኛ ጠላቶቹ ሆነን ነው እግዚአብሔር የወደደን። ምኖቹ ሆነን? ይሄ ፍቅር ይገባናል። ግን ጠላቶቹ ሆነን ሐዋርያው ቅዱስ ጳውሎስ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ፣ ጠላቶቹ ሆነን ሳለ እግዚአብሔር በልጁ ሞት ታረቀናል። በማን ሞት? ምኖቹ ሆነን ሳለ ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶቹ ሆነን ሳለ። ምን አይነት ፍቅር ነው እግዚአብሔር! ወዶኛልና አዳነኝ አለ ቅዱስ ዳዊት። ጠላቶቹ ሆነን እኮ ነው የወደደን እግዚአብሔር። እየሰቀልነው እኮ ነው የወደደን እግዚአብሔር። እርቃኑን አስቀርተነው ነው የወደደን እግዚአብሔር። ወደፊትና ወደኋላ እየጣለው እኮ ነው እግዚአብሔር የወደደን። 6666 ጊዜ እየገረፍነው ነው እግዚአብሔር የወደደን። ተጠማው ሲል ሐሞትና ከርቤ አቅርበንለት ነው እግዚአብሔር የወደደን። ደሙ እንደ ጎርፍ እስኪወርድ ድረስ የእሾህ አክሊል በራሱ ላይ ደፍተን እኮ ነው እግዚአብሔር የወደደን። መስቀል አሸክመን ወደ ቀራንዮ እያወጣነው ነው የወደደን። የመስቀል ላይ ፍቅሩ ልዩ ነው። ከዚህ የሚበልጥ ፍቅር ለማንም የለውም። ለማንም ከዚህ የሚበልጥ ፍቅር ማንም ሰው እንዲህ ባለ መውደድ መውደድ የሚችል ሰው የለም። ጠላቶቹ ሆነን ሳለን ወደደን እግዚአብሔር። ወዶኛልና አዳነኝ አለ። ይሄ ፍቅር ሊገባን ይችላል ይገባል። ይሄ መውደድ ሊገባን ይገባል። ለዚህ ነው በመስቀል ላይ ሆኖ እነዚያ መከራ አጽንተው ለሰቀሉ ሰዎች አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ጠላቶቹን ወደደ፣ ወደደን። እኛስ ምን ማድረግ አለብን? ከእሱ እንድንማር ምን አለን ኢየሱስ ክርስቶስ? ጠላቶቻችሁን ውደዱ አለ። ጠላቶቻችሁን ምን አድርጉ? ጠላቶቻችሁን ውደዱ፣ ለሚጠሏችሁም መልካም አድርጉ፣ የሚረግሟችሁን መርቁ፣ ስለሚበድሏችሁም ጸልዩ። የሉቃስ ወንጌል ምዕራፍ 6 ቁጥር 27 ላይ እየጠላ ነው ጠላቶቹ ሆነን አሳዳጆቹ ሆነን ወደደን። ይህንን ነው ቅዱስ ዳዊት ወዶኛልና አዳነኝ አለው። አራተኛ እግዚአብሔር የወደደን ኃጢአተኞች ሆነን ሳለ ነው። አስተውሉ። በፈቃዱ ወደደን እግዚአብሔር፣ ሳንወደው ወደደን እግዚአብሔር፣ ጠላቶች ሆነን ወደደን እግዚአብሔር። አሁን ደግሞ ኃጢአተኞች ሆነን ወደደን፣ ሐሜተኞች ሆነን ወደደን እግዚአብሔር፣ ጥላቻን አርግዘን ወደደን እግዚአብሔር፣ አሳዳጆች ሆነን ወደደን እግዚአብሔር። ከዚህ በላይ ምን ያደርግ? በኃጢአት ተጨማልቀን ወደደን እግዚአብሔር። አምልኮታችን ተዛብቶብን ወደደን እግዚአብሔር። ሰውነታችን በኃጢአት ረክሶ ወደደን እግዚአብሔር። በብዙ ኃጢአት ተመላልሰን አሁንም እግዚአብሔር ወደደን። እንዲህ በኃጢአት እየኖርን ማን ወደደን? ማን ወደደን? ወዶኛልና አዳነኝ ሲል ቅዱስ ዳዊት ኃጢአተኛ መሆኑን ያውቃል። በደለኛ መሆኑን ያውቃል። በደሌን ሁሉ ሸፍኖ በደሌን ሁሉ በመጋረጃው ጋርዶ እግዚአብሔር ወደደኝ አለ። እኛንም እኮ ከነ ኃጢአታችን ነው የወደደን፣ ከነ በደላችን ነው የወደደን። አማኑኤል ወደ ቤቱ ስንመጣ በሩን ከፍቶ ያስገባን ጻድቃን ሆነን አይደለም። ይሄ ቦታ ለኛ የሚገባ አልነበረም። ኃጢአትና በደላችንን ሸፍኖ ግን ማን ወደደን? ማን ወደደን? እግዚአብሔር ወደደን በደላችንን ሸፍኖ። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል ሮሜ ምዕራፍ 5 ቁጥር 8 ላይ። እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ኤፌሶን ምዕራፍ 2 ቁጥር 5 ላይ። በቅዳሴ ላይ የምንጸልየው ጸሎት እስመ ለነ ለኃጥአን ለእመ መሐርከነ ውእተ አሚረ ትሰመይ መሐሪ፣ እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና እያልን በቅዳሴ ላይ የምንጸልየው ጸሎት በደላችንን ሸፍኖ ለወደደን ጌታ ነው። ኃጢአታችንን ሸፍኖ ላፈቀረን አምላክ ነው። ለዚህ ነው ቅዱስ ዳዊት በደለኛ ነኝ፣ ኃጢአተኛ ነኝ፣ ክፋት ከራስ ፀጉሬ እስከ እግር ጥፍሬ ሞልቷል፣ ነገር ግን ወዶኛልና አዳነኝ አለ። አምስተኛ እግዚአብሔር እንዴት ነው የወደደን? እንዲሁ ያለ ምንም ዋጋ በነፃ ሳንከፍል። ከፍላችኋል ስትመጡ እዚህ? አዎ፣ ትራንስፖርት አትሉ አሁን ንስሐ ለመግባት ስጋውን ለመብላት ደሙን ለመጠጣት ከፍላችኋል? ለመጾም ለመጸለይ ከፍላችኋል? እንዲሁ ያለ ዋጋ ነው የወደደን። እኛ ሰውን ለመውደድ ክፍያ እንፈልጋለን፣ ጉቦ እንፈልጋለን። ለፍቅር ሰውን ለመውደድ ከሰው የሆነ ስጦታ እንጠብቃለን። ለሰጠን ሰው ነው የምንሰጠው። የወደደንን ሰው ነው የምንወደው። ኢየሱስ ክርስቶስ አማኑኤል ግን እንዲሁ በነፃ ነው የወደደን ያለ ምንም ዋጋ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዮሐንስ ምዕራፍ 3 ቁጥር 16። እናንተ የተጠማችሁ ወደ እኔ ኑ፣ እናንተ ገንዘብ የሌላችሁ ወደ እኔ ኑና ግዙ። እስቲ ይህችን word ዝም ብላችሁ ተመልከቷት። ገንዘብ የሌላችሁ ምን የሌላችሁ ግን ኑና ግዙ። ያለ ገንዘብ የሚገዛ ነገር አለ አለ ወይ? ንገሩኝ። ያለ ብር የሚገዛ ነገር አለ? በዓለም ላይ የለም። እግዚአብሔር ቤት ስንመጣ ግን ያለ ገንዘብ ነው የምንገዛው። በሕይወታችን ነው የምንገዛው። እንኳን እግዚአብሔር የሆነውን እግዚአብሔር የምንገዛው በፍቅር ነው። እግዚአብሔር የሚገደደው በፍቅር ነው። ሕይወታችን እግዚአብሔርን ይገዛዋል። ቅድስናችን፣ ንጽህናችን እግዚአብሔርን ይገዛዋል። ያለ ዋጋ ውሰዱ። የተጠማ ይምጣ፣ ያለ ምንም ዋጋ ይጠጣ። የተራበ ይምጣ፣ ያለ ምንም ዋጋ ይብላ አለ እግዚአብሔር። የሚበላው የሚጠጣው ሁሉ ያለው እዚህ እግዚአብሔር ቤት ነው። የሥጋ ምግብ አይደለም። ለነፍሳችን የሚሆን ምግብና መጠጥ ያለ ምንም ዋጋ ኑና ውሰዱ አለ። እንዲሁ ያለ ዋጋ ነው እግዚአብሔር የወደደን። ምንም አልከፈልንም፣ ምንም አልሮጥንም፣ ዳገት አልወጣን፣ ቁልቁለት አልወረድን፣ አልጾምን፣ አልጸለይን። ምንም ለእግዚአብሔር የከፈልነው ነገር የለም። እንዲሁ ግን በነፃ ያለ ምንም ዋጋ ማን ወደደን? ማን ወደደን? እግዚአብሔር ወደደን። በመጨረሻ የምናየው እግዚአብሔር እንዴት ወደደን? በዘላለም ፍቅሩ ነው የወደደን። በምን ወደደን? በዘላለም ፍቅሩ። ወረት የሌለበት ፍቅር የማን ፍቅር ብቻ ነው? የማን ፍቅር ነው? የእግዚአብሔር። አጌጥንበት ስምህን፣ ተዋብንበት ፍቅርህን፣ ሞገሳችን ሆነሃል። በእጃችሁ የጽድቅ ልብሳችን አማኑኤል፣ አጌጥንበት ስምህን፣ ተዋብንበት ፍቅርህን፣ ሞገሳችን ሆነሃል። የጽድቅ ልብሳችን አማኑኤል። ቢያምርብን ቢሞቀን ለብሰን ብንረሳ ለቅሶና ሐዘን፣ ፍቅር ነው ዛሬን ያሳየን፣ ተመስገን እንልሃለን። አጌጥንበት ስምህን፣ ተዋብንበት ፍቅርህን፣ ሞገሳችን ሆነሃል። የጽድቅ ልብሳችን አማኑኤል። አጌጥንበት፣ አጌጥንበት ስምህን፣ ተዋብንበት ፍቅርህን፣ ሞገሳችን ሆነሃል። የጽድቅ ልብሳችን አማኑኤል። በባዕድ ሀገር ብንኖር ቢገጥመን መከራ ችግር፣ ነጩን ልብስ ለብሰን ታይተናል መስቀሉ ከማኅተሙ ጋር። አጌጥንበት አጌጥንበት ስምህን፣ ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። በባዕድ አገር ብንኖር ቢገጥመን መከራ ችግር፣ ነጩን ልብስ ለብሰን ታይተናል መስቀሉን ከማኅተሙ ጋር። አጌጥንበት ስምህን፣ ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። አጌጥንበት አጌጥንበት ስምህን፣ ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። ተዋሕዶ የአዳምን ሥጋ አማኑኤል ሆነ ከእኛ ጋር፣ በግርግም በቤተልሔም ተወልዶ ሆነልን ሰላም። አጌጥንበት ስምህን፣ ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። አጌጥንበት ስምህን፣ ተዋብንበት ፍቅርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል።
ቀዳሜ ኩሉ ፍጥረት ዲዮናስዮስ ወብኪተ አደሰ ቀዳሜ ኩሉ ፍጥረት ዲዮናስዮስ።
ደብረ ገነት ደብረ ገነት አንቲ ውእቱ መንፈሳዊት ሀገር ደብረ ገነት ዘሐርያ ጸባዖት አማኑኤል ዘሐርያ ጸባዖት አማኑኤል ዘሐርያ ጸባዖት አማኑኤል ዘሐርያ ጸባዖት አማኑኤል አንቲ ውእቱ መንፈሳዊት ሀገር ደብረ ገነት አንቲ ውእቱ መንፈሳዊ ሀገር ደብረ ገነት ዘሐርያ ጸባዖት አማኑኤል ዘሐርያ ጸባዖት አማኑኤል ዘሐርያ ጸባዖት አማኑኤል ዘሐርያ ጸባዖት አማኑኤል አንቲ ውእቱ መንፈሳዊ ሀገር ደብረ ገነት አንቲ ውእቱ መንፈሳዊ ሀገር ደብረ ገነት ዘሐርያ ጸባዖት አማኑኤል ዘሐርያ ጸባዖት አማኑኤል። ሰላም ለኪ ሰላም ለኪ ደብረ መቅደሱ ለዲዮናስዮስ ሊቀ ጳጳስ ሰላም ለኪ ሰላም ለኪ ደብረ መቅደሱ ለዲዮናስዮስ ሊቀ ጳጳስ አባ ሀገር ምድረ ጀርመን እመ አህጉር ይዘሊ አእላእም ኩሉና አባይ ሀገር ምድረ ጀርመን እመ አህጉር ይዘሊ አእላእም ኩሉና ሀገር ምድረ ጀርመን እመ አህጉር ይዘሊ አእላእም ኩሉና ሰላም ለኪ ሰላም ለኪ ደብረ መቅደሱ ለዲዮናስዮስ ሊቀ ጳጳስ ሰላም ለኪ ሰላም ለኪ ደብረ መቅደሱ ለዲዮናስዮስ ሊቀ ጳጳስ አባይ ሀገር ምድረ ጀርመን እመ አህጉር ይዘኒ አእላፍ ኩሎን ዓለም አባይ ሀገር ምድረ ጀርመን እመ አህጉር ሰላም ለኪ፣ ሰላም ለኪ፣ ደብረ መቅደሱ ለዲዮናስዮስ ሊቀ አባይ ሀገር ምድረ ጀርመን እማህጉር ይሴኒ ላህያ እኩል አባይ ሀገር ምድረ ጀርመን እማህጉር ይሴኒ ላህያ አባይ ሀገር ምድረ ጀርመን እማህጉር ይሴኒ ላህያ። ሰላም ለኪ ደብረ መቅደሱ ለዲዮናስዮስ ሊቀ፣ ሰላም ለኪ፣ ሰላም ለኪ፣ ደብረ መቅደሱ ለዲዮናስዮስ አባይ ሀገር ምድረ ጀርመን እማህጉር ይሴኒ ላህያ እምኩል አባይ ሀገር ምድረ ጀርመን እማህጉር ይሴኒ ላህያ እምኩሉ አባይ ምድረ ጀርመን እማህጉር ይሴኒ አባይ ሀገር ምድረ ጀርመን እማህጉር ይሴኒ ላህያ እምኩሉ።
እንኳን የሚያደርጉት ሊቀ ጠበብት ናቸው። እስካሁን ለነበረን ሰዓት እግዚአብሔር ምስጋና ይግባው።